ክቡራትና ክቡራን አድማጮቻችን፣ ተመልካቾቻችን፣ ጄኤፍኤም 6.7 የኢትዮጵያ ትንሣኤ ድምፅ፣ በጄቲቪ ኢትዮጵያ ደግሞ በኢትዮ ሳት ላይ እንገኛለን። እንዲሁም በዩቲዩብ page ኣችን ላይ live stream እያደረግን እንገኛለን። በመላው ዓለም የምትገኙ አድማጮቻችን፣ ተመልካቾቻችን እንኳን ለልደት በዓል በሰላም አደረሳችሁ። ዛሬ የልደት በዓልን ምክንያት በማድረግ ልዩ ፕሮግራም ይዘንላችሁ ነው የቀረብነው። ከዚህ ከስቱዲዮ በቀጥታ እናንተንም የሚያሳትፉ ፕሮግራሞችን ነው ይዘንላችሁ ለእናንተ የቀረብነው። በቀጣይ ብስራት ሱራፌል እዚህ አጠገቤ ይገኛል። እንዲሁም ዮናስ ግዛው ከዚህ ቀደም በአይዶል ተወዳዳሪ ነበረ። የራሱ ነጠላ ዜማዎችም አሉት። በርካቶች በምሽት ክበቦች ደግሞ ይበልጥ ታውቁታላችሁ። ዛሬ ለበዓል እንግዳ አድርገን ጋብዘናችኋል። እንኳን በሰላም መጣችሁ፣ እንኳን አደረሳችሁ።
አብሮ ደረሰ።
ብስሬ አልተቻልክም። እንግዲህ አልበምህን ከለቀቅክ በኋላ በርካታ ነጠላ ዜማዎችን ለቀሃል። ነጠላ ዜማዎችን መልቀቅ ብቻ ሳይሆን አዳዲስ ለሚመጡ ወጣት ድምፃውያን የሚገራርሙ ዜማዎችን በመስጠት አድናቆትን እየተቸርክ ያለ ወጣት ነህ። በቅርቡ ደግሞ ይህ አይሆንም በእኔ ሀገር የሚል በጣም የሚገርም አዲስ ዘፈን ለቆልናል። በመጨረሻ ወደ እናንተ እናደርሳለን። ክቡራትና ክቡራን እንግዲህ ብስሬ አዳዲስ ዜማዎችን ለወጣት ድምፃውያን እየሰጠህ ነው የምትገኘው። በጣም የሚገርመው ግን አንድ የምትታማው ነገር አለ። በተለይ ለሴቶቹ ሲሆን አሪፍ አሪፍ ዜማ ምን ትላለህ?
ኧረ ያው እንደውም ለወንዶቹ ነው እንጂ ይዘውት ነው እነሱ።
ይዘውት ነው?
ይዘውት ነው፣ አለቅ ብለው ይዘውት ነው እንጂ እንደውም ለእነሱ ነው ትላለህ። ያው የተገኘው
ለእነማን ስራ ሰራህ እስቲ? አሁን በጣም ተደማጭ ከሆኑት፣ በቅርቡ ተደማጭ ከሆኑ አንተ የሰራሃቸው ዜማዎች ለእነማን ሰራህ እስቲ?
አሁን በቅርብ ከወጡት ነው?
አዎ፣ በቅርብ ከወጡት።
ደነገጠ የሚል ስራ
የማኪ ኬቢ፣ አዎ።
የቬሮኒካ አዳነ። እነሱ ናቸው አሁን በቅርብ የወጡ ያሉት።
በቅርቡ ይወጣሉ ተብሎ የሚታስቡ አዳዲስ ነባር ድምፃውያንም ያንተን ስራዎች እንደወሰዱ ሰምተናል። እነ ፍቅር አዲስ ነቃ ጥበብ በጣም የሚገራርም ስራዎች እንደሰሩ ሰምቻለሁ እና በጉጉት የጠበቅን ነው። እስቲ ለእነማን ሰራህ ሌላስ?
አዳዲስ ልጆች ናቸው በብዛት፣ ያው ከዮኒ ጋርም እየሰራን ነው።
እዛ ነው ጥራ ያዝከው። እሺ።
አዳዲስ ልጆች አሉ ምናምን። ወደዛ አካባቢ መስራት አሪፍ ነው። በሁለት እግራቸው የቆሙ ትላልቅ አርቲስቶች already ቆመዋል እና ከታች ካሉ አርቲስቶች ጋር እኛ ስንጀምር ያላገኘነውን chance ለእነሱ መስጠት በጣም እሱ ደግሞ አሪፍ ነው በጣም።
ብስሬ፣ በጣም የምንወደው የምናከብረው አባትህ በቅርቡ ነው ከዚህ ዓለም በሞት የተለየው እና አዝነናል ሁላችንም። ያው እንደው ሀዘኑን ማንሳት ፈልጌ አይደለም። ነገር ግን እንደው ቤታችሁ ለመምጣት ሞክሬያለሁኝ እና የቤታችሁ ፍቅር በጣም ይገርም ነበር። ከእናትህ ጋር ያለህ ቀረቤታ፣ ከአባትህ ጋርም ያለህ ቀረቤታ በጣም ይገርማል። እስቲ አመት በዓል እንዴት ነበር የምታሳልፉት? እስቲ ገናን ወደኋላ መለስ ብለህ እስቲ አስታውሰን፣ እንዴት ነበር አመት በዓል?
አዎ፣ አጠቃላይ ለበዓል ከዋዜማው ጀምሮ ወይም ከ2 ቀን ጊዜ ጀምሮ ምናምን እናቴ ጎበዝ ነች፣ ጠንካራ ነች። አባቴም ያው ቤት ቤቱን የሚል ምርጥ አባት ነው፣ ምርጥ ባል ነው ለእናቴም። እና ያው በፍቅር ሰብሰብ ተብሎ ምናምን ነው የምናሳልፈው። አመት በዓል የምንጠብቅ ልብስ ይገዛልናል። ያው ለሁሉም ለበዓል ለበዓል ብቻ ነው የሚገዛልን።
ልብስ?
አዎ፣ ይሄ በፍጹም።
ሌላ ጊዜ አይገዛም?
በቃ ገና፣ ፋሲካ፣ እንቁጣጣሽ ወይ ደግሞ ከባድ ተማሪ መሆን አለብህ
ሽልማት።
ሽልማት።
አዎ፣ እንጂ ሶስቱ በዓሎች በጣም የምናፈቃቸው ናቸው።
እንደው አሁን እስቲ አንተስ በህይወትህ ምን አዲስ ነገር ይዘህ መጣ? ብስሬ ምን ይዞ መጣ አዲስ ነገር ብለን?
ያው ጨርሰናል አልበም፣ ግን ያው በዚህ ሁኔታ የምትለቀው ነገር አይደለም። ሀገር እንደዚህ ተወጥሮ ምናምን ሰራው ብለህ ተጨንቄበታለሁ ደክሜበታለሁ ብለህ ዝም ብለህ አትለቀውም እና ቁጭ አድርገነዋል።
አልበሙ አልቋል?
Almost፣ አዎ። እሱን ከአበጋዝ ጋር mix master ያደረግን ነው። እዛ ላይ ነው ያለ ነው ማለት ነው።
ወደ ዮናስ ልምጣ። ዮናስ፣ እስቲ አሁን የንግግሩን vibe ትንሽ ለመቀየር በጣም በሚገርም ተስገምጋሚ ድምፅህ ነው የማውቅህ እኔ እና እስቲ አንድ ቆየት ካሉ አንተ መድረክ ላይ ከምትጫወታቸው ዜማዎች መካከል አንዱን እስቲ እንደ ትንሽ በዓል በዓል አሽትልን እስቲ።
እሺ ጆሲ፣ ያው የሰማኸኝ ዘፈን ደስ ይለኛል ሁሌ አመት በዓል ሲመጣ፣ እሱን እንሞክር። እሺ።
እሺ።
አሸብርቋል የዛሬው ቀን፣ አውደ ዓመት ነው ለሁላችን፣ ደስ ብሎናል የዛሬው ቀን፣ አውደ ዓመት ነው ለሁላችን፣ ባህላችንማ
ድምፃዊ እያለ ግን አጃቢ የለም።
አያለው ግርማ፣ አያለው ግርማ፣
ባህሉ ይድመቅ፣ ይድመቅ፣
ያሸብርቅ፣ በማሸብረቅ።
ያኮራናል፣ ያኮራናል ውብ ባህል ሞላ፣ ያኮራናል፣
ያኮራናል፣ ያኮራናል፣ ውብ ባህል ሰጥቶናል።
በገና በጥምቀት
ያኮራናል፣
በአረፋ በመውሊድ
ያኮራናል፣
እንኳን አደረሰ
ያኮራናል አቤት አቤት።
ሲባል ወዳጅ ዘመድ አሮጌውን አልፈን በአዲሱ ስንገባ እንቁጣጣሽ ስንል ታጅበን በአበባ።
በጣም እናመሰግናለን ዮኒ። እስቲ ምን አዲስ ነገር ይዘህልን መጣ? አንተስ ምን እየሰራህ ነው ያለው?
እንግዲህ ያው በመጀመሪያ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ልደቱ በሰላም አደረሳችሁ ለማለት እወዳለሁኝ። ያው ከዚህ በፊት አንድ single አልበም ነበረኝ፣ ከእሷ ጋር በሚል ስራ ነው መጀመሪያ ወደ ህዝብ የመጣሁት። እንዲሁ በቅርቡ ደግሞ አንድ ክራር ቲዩብ ላይ አንድ እንደ cover ነገር ሰርተን ነበረ። አሁን ደግሞ እንግዲህ ከአንድ ሁለት ሳምንት በኋላ በአዲስ single አልበም እመጣለሁ። እንዲሁም ያው ከብስሬም ጋር እንግዲህ እንደ አልበምም እንደ single ም እያልን ያው አብረን እንቀጥላለን። አልበምም already ጀምሬያለሁኝ። እንግዲህ ይሄ ነው ያለው ነገር።
በጣም እናመሰግናለን። እንግዲህ በመጨረሻ የምታስተላልፉት መልእክት ካለ እድሉን።
አሁን ካለው ደግሞ ሀገራዊ ሁኔታችን ጋራ አንድ ሚሊዮን
ወቅታዊ ሁኔታ ስለ ሙዚቃም አልነገርከንም እኮ፣ አዲስ ስለሰራኸው ሙዚቃ። I think ጥያቄዎችን ደራረብኩብህና።
በእኔ ሀገር ነው የሚለው፣ ከካሙዙ ጋር ነው የሰራ ነው። ያው ያለውን ነገር እንዴት የሩቅ ያጣፋን ነው የሚለው፣ ይሄ አይሆንም በእኔ ሀገር። በተቻለ መጠን የተሰማንን የምንመኘውን ነገር ለሀገራችን መሆን የሌለበትን ነገር፣ ታሪክ ያለን ህዝቦች ነን፣ ፍቅር ያለን ህዝቦች ነን፣ አንድ የሆንን ህዝቦች ነን። አሁን ግን እንዴት እንደዚህ እንሆናለን? እና በእኔ ሀገር ውስጥ መሆን የሌለባቸውን ነገሮች በተወሰነ መልኩ ለማንሳት ነው የሞከርነው እና ከዛ ደግሞ መልካም ምኞታችንን ገልጸን ይህ አይቀርም በእኛ ሀገር ብለን ነው የዘጋ ነው። ካሙዙን የሰራው ካሙዙን በጣም ነው የማመሰግነው። ያው የዘወትር ተባባሪያችን እና ወንድማችን ነው። አመሰግናለሁ ካሙዬ።
እንግዲህ ለነበረን ቆይታ እጅግ አድርገን እናመሰግናለን። ዛሬ የበዓል ልዩ ፕሮግራማችን ላይ እንግዳ ሆናችሁ ስለመጣችሁ፣ አክብራችሁን ስለመጣችሁ፣ አድማጮቻችን ተመልካቾቻችንን አክብራችሁ ስለመጣችሁ እጅግ አድርገን እናመሰግናለን። እንግዲህ በቀጣይም ደግሞ በሌሎች ስራዎች እንገናኛለን። መልካም በዓል ይሁንላችሁ።
እሺ፣ በዚህ አጋጣሚ ከአባቴ ስራዎች ሁልጊዜ በዓል ሲመጣ በዓል በዓል እንዲሸት ከሚያደርጉ ሙዚቃዎች ውስጥ አንዱ የቻላቸው
አዎ እንችላለን። የትኛው ሙዚቃ? የገረመው?
የገረመውን ሁለትስ ቢሆን ምን ችግር አለው?
ይቻላል።
የገረመውና የቻላቸውን ጋብዝኝ።
እሺ፣ እንጋብዛለን። እናመሰግናለን ብስሬ።
እናመሰግናለን። እንኳን አደረሳችሁ። እንወዳችኋለን፣ እናከብራችኋለን። ሀገራችንን ሰላም ያደርግልን።
አሜን።
በሀገር ውስጥ ያለውን ከሀገር ውጭ ያሉትን ወንድሞቻችን እህቶቻችንን እግዚአብሔር ይባርክልን፣ ይጠብቅልን።
አሜን።
ጆዬ እናመሰግናለን። አንተ እሺ።
Thank you very much.